የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ፣ የፍርዱ ቀን ባለቤት ለሆነው አላህ ምስጋና ይገባው። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። ኃያሉ አምላካችን አላህ በሱረቱል አሸምስ ውስጥ እንዲህ ሲል ይምላል። በነፍስም ባስተካከላትም አመጿንና ፍርሃቷንም ባሳወቃት አምላክ እምላለሁ። ከኃጢአት ያጠራት ሰው ፍላጎቱን በእርግጥ አገኘ፣ በኃጢአት የሸፈናትም ሰው በእውነት አፈረ። አላህ ከሚያጠሩት ባሪያዎቹ ያድርገን። አሚን ያ ረበል ዓለሚን። ጌታችን ሆይ አንተ ከጭንቅ መታመኛችን፣ ከመከራ መሸሻችን፣ ተስፋችን ነህ። ጌታችን ሆይ ወንጀላችንን ትምረን ዘንድ፣ ድንበር ኃላፊነታችንን ታልፈን ዘንድ መሐሪ በሚለው ስምህ እንለምንሃለን። አሚን ያ ረብ። ውድና የተከበራችሁ አድማጮቻችን እንደምን ከረማችሁልን? የአላህ እዝነት ሰላም በእናንተ ላይ ይሁን። ለዛሬ ይዘንላችሁ የቀረብነው ታሪክ ርዕሱ ጓደኛዬ የነበረ ጅን ራቀኝ በሚል ነው። ሁላችሁም በሚገባ አድምጡንና share፣ like፣ comment፣ subscribe ማድረጋችሁንም አትርሱ። ወደ ታሪኩ ከማምራታችን በፊት ግን በሲሂር፣ በጅን፣ በአይንናስ በድግምት የተጠቃችሁ እህት ወንድሞች፣ ወገኖች በሙሉ ኑ ወደ አፍያው መንደር ወደ ቀልብ ዶክተር ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ማግኘት ትችላላችሁ። አላህ ያግራላችሁ። ወደ ታሪኩ እናምራ። ጓደኛዬ የነበረው ጅን ራቀኝ። ጀሚላ ከሪያድ ክፍል 1። ኡስታዞቼ አላህ አምሳያችሁን ያብዛልኝ ያ ረብ። እናንተን ያለ ሰው ሁሉ መጥቶ አይጣችሁ። ሁለት ዓለም ውስጥ ነበር የኖርኩት። ከሁለቱ የምመርጠው ግን አፍያዬን ነው። ኡስታዝዬ እኔ ብዙ ብዙ ታሪኮችን አሳልፌያለሁ። የአላህ ብዙ ነገር ደርሶብኛል። ብዙ እንግልት፣ መከራ፣ ስቃይ ብቻ መጥቀስ ከምችለው በላይ ከመደፈር አንስቶ በጩቤ እስከ መወጋት፣ ከቤት አንስቶ ዱር ለዱር እስከ ማደር፣ ከገጠር እስከዚሁ ሪያድ ድረስ የደረስኩት ብዙ ፈተናዎችን አልፌ ነው። አላህ ግን እናንተን ባያድለኝ ኑሮ ደግሞ የዚህ ሁሉ ስቃይ፣ እንግልት፣ መከራ ባላለፈኝ ነበር። ኡስታዝዬ ታሪክሽ ኡማውን ያነቃል ያስተምራል ስላላችሁኝ እኔም የዳንኩበትን ወሳኝና አስተማሪ ታሪኮች ለማስተማር ወደድኩኝ። ኡስታዝዬ እኔም እንደ እህቶቼ በእንክብካቤ ስለተባበራችሁኝ፣ ከቃላችሁ ይበልጥ ስራችሁ ብዙ ሆኖ ስለተገኘልኝ፣ በሐቁ ጎዳና ላይ ቆማችሁ ስላየኋችሁ በጣም አመሰግናለሁ። አላህ ይጠብቃችሁ። እስኪ ወደ ታሪኬ ልግባ። እንደ ማናቸውም የገጠር ልጆች የመማር እድልም በሰፊው አላገኘሁም። ገና ስድስተኛ ክፍል ላይ ሳለሁ ነበረ ብዙ በደልና እንግልት የደረሰብኝ። አንድ ቀን እኛ ሀገር ሐሙስ ገበያ የሚባል አለ። እናቴ ሳምንት ያጠራቀመችውን ነገሮች ለመሸጥ በምትወጣበት ወቅት አጎቴ ቤታችን እንግድነት ይመጣል። እዚያም ሳለሁ ሕፃን ነኝ። አባቴን እንደማየው ነው አጎቴንም የማየው። በዚያ መሃል አጎቴ እዚያው ይደፍረኝና ትናገሪና ወየውልሽ ይለኛል። እኔ በዚያም ሰዓት ምኑንም አላውቀውም። የአላህ በጣም ፈራሁት አጎቴን። አትናገሪ ብቻም ሳይሆን ከዚያ ኋላ ጀምሮ ተለዋወጠብኝ። ሁሌ እናቴ አባቴ የሌሉ ቀን ይመጣል፣ ይደፍረኛል፣ ይሄዳል። አንድ ቀን ገበያ እናቴ ስትሄድ ከእርሷ ጋር ለመሄድ ስነሳ አጎትሽ ይመጣል ስትለኝ የተፈጠረውን በሙሉ አንድም ሳላስቀር ነገርኳት። ኡስታዝዬ በእኔ ላይ የስነ አእምሮ፣ የአካል በሙሉ ብዙ ብዙ ግፍና መከራ ተፈራርቀውብኛል። አሁን እናቴን እንዲህ ብዬ ስነግራት በጣም አጅብ ጮኸችብኝ፣ ሰደበችኝ። እርሱ እኮ እንዲህ አያደርግም እንዴት ብላ ገበያዋን ቀርታ ጠበቀችው። መጣ። አባቴም ነበር። ከዛም ካደ። ደግሞ ምን ይላል መሰላችሁ? ሁሌ መታ ብልቷን ታሳየኛለች፣ ጓደኞቿ ምን እንደሚያደርጉ። እኔ ግን በሰንደል እጇን ለኮስኳት። ከዛንም ነው ለእናቴ እነግርልሃለሁ ትለኛለች። ሁሉም ቦታ በተቀመጥኩበት ቦታ ሁሉ ታስቸግረኛለች አለ። ወረበል ከአባ። አዎ የሰንደል እሳት መቃጠል በእጄ ላይ አለ። ግን ያን ያደረገው ለእናትና ለአባትሽ ትናገሪና እንዲህ ነው የማቃጥልሽ ብሎ ነው። ኡስታዝዬ እናትና አባቴ እኔ ላይ ፈረዱብኝ። አንቺ አዋረድሽን ብለው ሰደቡኝ። እርሱ እኮ ማለት አባትሽ ነው። እስከ ዛሬ ደግሞ ተደፈርኩኝ ካልሽ ለምን አሁን ነገርሽኝ ብለው አዋከቡኝ። አለቀስኩ። የአላህን የጥፋተኛ መሰለኝ። እኔም ሁሉን ነገር ያደረግኩት መሰለኝ። የአባቴ ጥፊ ሲደጋገምብኝ አዎ እኔ ነኝ እንደዛ ያደረግኩት አልኩት። ግን እውነት አልነበረም፣ ጥፊውን ለማምለጥ ብቻ ነው። በዚህ መሃል ማን ያስጥለኛል መሰላችሁ? አጎቴ። ተዋት በቃ ምንም ብትሆን እኮ ለእኔም እኮ ልጄ ናት። እንዲህ በልጅነት እድሜዋ የዋሸችውን አይታችሁ እንድትቀጧት አልፈልግም ብሎ ተከላከለልኝ። ያ ኢላሂ አያችሁት ግን ኡስታዝዬ እንዴት ሸረኛ እንደሆነ። ወላሂ ረጅም ጊዜ ሆነኝ ይሄንን ታሪክ ለማንም አውርቼ አላውቅም ነበር። እናንተ ጋር ራሱ ይሄንን ጉዳይ ስነግራችሁ አንቺ ነሽ ጥፋተኛ ትሉኛላችሁ ብዬ ጠብቄ ነበር። ከአንድም ሶስት እንደ እህት የቆጠርኳቸው ጓደኞቼ በዚህ ጉዳይ ብቻ ተጣልቻቸዋለሁ። እነርሱ እኔን ነበር የወነጀሉኝ። የአላህ የሚገርመው ግን ታሪኩ በዛ አያበቃም። አጎቴ እንደዚያ ብሎ ያልፍና ከዚህ በኋላ እናንተ በሌላችሁበት ሰዓት አልመጣም፣ ጥፋቱ የኔ ነው ይልና እንዳለውም በቃሉ መሰረት ይቀራል። እዚያ የምኖርበት ቦታ ውሃ ለማምጣት ረጅም ቦታ ተጉዘን በጀሪካ ነበረ ይዤ የምመጣው። እንዴት የምሄድበትን ቦታ እንዳወቀ አላውቅም። በቃ አኡዝ ቢላህ ሸይጧን ነው የሆነብኝ። ተከታትሎኝ መጣ። በእጁ ቢላ ይዟል። ብትጮሂ የሰንደሉን እሳት አስታወሽ አይደለ? በዚህ ነው የምሰነጥቅሽ አለኝ። አጅብ ምንም አልፈራሁትም ነበር። ያኔ ማንም ያመነኝ ስላልነበር አሁንም የሚያምነኝ የለም አልኩና ከእርሱ ጋር መተኛትን አልመረጥኩም። አጎቴ ነህ፣ አላህን ፍራ፣ አንተ ማለት ለእኔ እንደ አባቴ ነህ አልኩት። እኔ እኮ አባትሽ ብሆን ኑሮ እናትሽንም አንቺንም እገናኛችሁ ነበር፣ አንቺ የምናምንቴ ልጅ ብሎ በጥፊ መታኝ። ያኔ ኡስታዝዬ የመጣው ቢመጣ ከእርሱ ጋር እንደማልተኛ ወስኜ ነበርና ጥዬው ለመሮጥ ስታገለው በያዘው ጩቤ ወጋኝ። ያ ረቢ፣ አዎ ወጋኝ። ይህ ጩቤ በጎን በኩል እንደተሰካብኝ ያወቅኩት ነፍሴ አውጪኝ ብዬ ከሮጥኩኝና እቤት ከደረስኩ ኋላ አንዲት ጓደኛዬ ስትጮህ ነው። ያ አላህ፣ ከዚያ ኋላ ራሴን አላውቅም። ራሴን ስቻለሁ። ለሕክምና አዲስ አበባ ይዘውኝ ሄዱ። ጥቁር አንበሳ ነበር የተኛሁት። በዚህ ጥቁር አንበሳ ሆስፒታል በጣም በጣም ተንከባከቡኝ። ትንሽም ልጅ ስለሆንኩኝ ይህ ወንጀል ተሰርቶባት ነው እንጂ ሌላ አይደለም አሉ። የኩላሊቴ ቱቦ አካባቢ መጠነኛ ጉዳት ደርሶብኝ ነበር። ስነቃ ግን አልሐምዱሊላህ የልጅነት ሰውነት ነውና ቶሎ ለመዳን በቃው። ያንን ቀን የነቃው ቀን አባቴ፣ አጎቴ፣ እናቴ አጠገቤ አሉ። በሰርጀሪ ሁሉ ነገሬ ተስተካክሎልኝ ከአይሲዩ ቆይቼ መውጣቴን ከዛም ብዙ ጊዜ ራሴን እንደምስትና እያናገርኳቸው እንደምተኛ ነበር የነገሩኝ። ያንን ቀን ግን ከልብ እንቅልፉን ጨርሶ እንደነቃ ሰው ሆንኩኝ። ቀና ስል ያዞረኛል እንጂ ሌላ በቃ ምንም የለም ነበር።
አሁን በዛ ሰዓት ነርሷን ዶክተሩን ጠሩ። እነርሱ መጡ። በጣም ደስ አላቸው፣ አናገሩኝ፣ ብዙ ተንከባከቡኝ። ከዛም ዶክተሯ ጀሚላ፣ ማን ነው እንደዚህ የወጋሽ? እንዲህ ጉዳት ያደረሰብሽን ታውቂዋለሽ? አሉኝ። ቀና ብዬ አጎቴን ነበር ያየሁት። እናቴ እያለቀሰች አባቴ ያባብላት ነበር። አጎቴን ሳየው ዶክተሯ ቀና ብላ አየችውና ወደ እኔ ተመልሳ ይህ ሰው ላንቺ ምንድነው አለችኝ። አጎቴ ብዬ መለስኩላት። እርሱ በምልክት አስፈራራኝ። ኪሱ ውስጥ ሲገባ ጩቤ የሚያወጣ መሰለኝ። ብቻ አላውቅም፣ በጣም ፈራሁ። አላውቅም ማን እንደሆነ አልኳት። ቀና ብላ አጎቴን አንዴ ውጭ ጠብቀን አለችው። ዶክተሯ ራሱ እንደሆነ ያወቀች ነበር የመሰለኝ። መልሳ መላልሳ እሱን አስወጥታ ስትጠይቀኝ አይዞሽ አትፍሪ ስትለኝ ከሩቁ አጎቴ አፍጥጦ ተመለከትኩና አለቀስኩ። አላውቅም ስላት በቃ አይዞሽ አላስታውስሽም አለችኝ። ጥላኝ ሄደች። እናቴና አባቴ ነበሩ ከጎኔ የነበሩት። አጎቴ ብዙ ቦታ እየተሯሯጠ መድኃኒት ያመጣ ነበር። እዛ ግቢ ውስጥ እርሱ መድኃኒት እንዲያመጣ ተልኮ መልሰው ዶክተሮቹ ሌላ መድኃኒት መጥተው ሲያዙ እርሱ ስልክ አላነሳም ነበርና አባቴ መድኃኒቱን ሊያመጣ ሄደ። ትዝ ይለኛል ዙሁር አካባቢ ነበር። እናቴ ወደ ሽንት ቤት መጣሁ ብላ አጠገቤ ላሉ ታካሚዎች ነግራ ሄደች። በዚህ መሃል አጎቴ መጣ። ወደ ጎኔ ሲጠጋ ጨውኩኝ። ደነገጠ። በጣም ወደ እኔ ሮጦ መጣ። ጀሚላ ምን ሆነሽ ነው? አጎትሽ እኮ ነኝ እያለ አባበለኝ። በቃ ሁሉ ነገሩ እውነተኛ ነው የሚመስለው። እያባበለኝ ግን ገና እናትሽን አርዳታለሁ፣ አንድ ነገር ብቲ አሁን አንድ ነገር ተናገሪ አሳይሻለሁ አለኝ። ከዛም ድምፁን ከፍ አድርጎ አይዞሽ ተሽሎሻል እኮ እያለ አባበለኝ። እኔን ጭምቅ አድርጎ ስለያዘኝ ፈራሁት። ግን ብሞት ይሻለኝ ነበር። ደግሞ እንደዛ ፈሪ የምባል ሰውም አይደለሁም። ግን እንዴት እንደዛ እንዳደረገኝ አላውቅም። እንደዛ ብሎኝ አባቴም መጣ። ሕክምናችንን ጨርሰን የምውጠው መድኃኒት ተሰጥቶኝ ወደ ሀገር ቤት እንድንሄድ ሁሉን ነገር ጭነን ጓዛችንን ይዘን ወደ ባስ ተራ አመራን። ጉዞ ጀመርን። ኡስታዝዬ እኛ ሀገር ሲኬድ በመሃል ለምሳ ተብሎ ይወጣል ይወረዳል። ምሳ ያለው እባስ ውስጥ ይበላል። ምሳ የሌለው ደግሞ መንገድ ዳር ያለው ሬስቶራንት ገብቶ ይመገባል። እኛም ሬስቶራንት ልንመገብ ወርደን እጃቸውን ታጥበው እናትና አባቴ እኔና አጎቴ መታጠቢያው ቦታ ተገናኘን። የአላህ ሩሄ ልትወጣ ደረሰች። ራሴን እንደ መሳትም አደረገኝ። አጎቴ አይዞሽ እዚህ ምንም አላደርግሽም ብሎ አለፈ። በቃ ያ ነበረ ለመጨረሻ ጊዜ የእናቴንና የአባቴን ዓይን ያየሁበት ቀን። እንዲያ ያለ ኑሮን መኖር አልፈልግም። ቀጥ ብዬ እግሬ አውጭኝ አልኩኝ። እንደዛ እየሮጥኩኝ ርቦኛል፣ አሞኛል፣ ያ አላህ ድረስልኝ። እየሮጥኩኝ ጫካ ውስጥ ገብቼ መሸ። ሱብሃንአላህ አለቅሳለሁ። ብቻ አይገልጸውም። ሰውነቴ በሙሉ በእንባ ርሷል። ውስጤ ፍርሃት ወሮታል። የጅብ ድምፅ እሰማለሁ። በቃ በጣም አስደንጋጭ ነገሮችን በውስጤ እያሰብኩኝ ነበር። የሆነ ቦታ ራሴን ስቼ መውደቄን አውቃለሁ። ስነቃ ነግቷል። አሁንም እግሬ መንገዴን ቀጠልኩኝ። ኡስታዝዬ ረሃቡ ህመሙ ተወገደልኝ። በቃ እግሬ እየደማ እያየሁት ውስጤ ምንም አይነት ህመም አይሰማኝም ነበር። ማታ ማታ ብርድ እንዳለ እየገመትኩኝ እኔ ግን አይበርደኝም ነበር። እንደዛ እያደረግኩኝ የሆነች ከተማ ደረስኩኝ በእግሬ። እኔ የማውቀው የሆነ ሆቴል መግባቴን ነው። ከገባው በኋላ አጂብ። ክፍል 2 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።